የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ዛሬ የሰጡት መግለጫ በተለያዩ ወቅታዊ ጉዳዮች ላይ ያተኮረ ነው። የሰሜን ኢትዮጵያ ጦርነት በክልሉ የመማር ማስተማር ሂደት ላይ ያስከተለውና እያስከተለ ያለው ተጽዕኖ ደግሞ ከተነሱ ጉዳዮች አንዱ ነው። ከዚሁ ጦርነት ጋር በተያያዘ ከ4000 በላይ ትምህርት ቤቶች ሙሉ በሙሉ ወይም በከፊል መውደማቸውን ነው የጠቆሙት። በዚህም ምክንያት ቁጥራቸው ወደ 2 ሚሊዮን የሚጠጋ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን አመልክተዋል። እስካሁን ወደ ትምህርት ገበታ የተመለሱትም የተወሰኑ ብቻ መሆናቸውን ነው ያብራሩት።
ወደ 1.9 ሚሊዮን ህጻናትና ታዳጊ ወጣቶች፣ ጎልማሶች ከትምህርት ገበታቸው ውጭ የሆኑበትን ጊዜ በደንብ ማንሳት በጣም ተገቢነት አለው። ጉዳት የደረሰባቸው 4007 የሚሆኑ ትምህርት ቤቶች ውስጥ በተለይ 1025 የሚሆኑ ደግሞ ከጥቅም ውጭ የሆኑ ናቸው ማለት ነው። ከጥቅም ውጭ ሆነው የወደሙ ነው የነበሩት። እንግዲህ እነዚህን መልሶ ትምህርት ማስጀመር የክልሉ አንድ ዋና ስራ ነው የነበረው። ከዚያ አኳያ 856,033 የሚሆኑ ተማሪዎችን ትምህርት ማስጀመር ተችሏል ማለት ነው።
በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ በአማራ፣ በትግራይና በአፋር ክልሎች የሚገኙ በሺዎች የሚቆጠሩ ትምህርት ቤቶች መውደማቸውን ከትምህርት ሚኒስቴርና ከሌሎች ተቋማት የወጡ መረጃዎች ያመለክታሉ። ጦርነቱ በተማሪዎች ስነ ልቦናና የትምህርት ጊዜ ላይ ያስከተለው ጉዳት ከፍተኛ መሆኑንም ይጠቅሳሉ። ከዚህ አንጻር የአማራ ክልልን ሁኔታ ያነሱት ቃል አቀባዩ ጦርነቱ በመማር ማስተማሩ ሂደት ላይ ያስከተለው ከባድ ተጽዕኖ በ12ኛ ክፍል መልቀቂያ ፈተና ውጤት ላይ መንጸባረቁንም ጠቁመዋል። ይህም ሆኖ ትምህርት ሚኒስቴር በፈተና ዙሪያ ለተነሱ ቅሬታዎች የሰጠው ምላሽ የሚበረታታ መሆኑን ገልጸዋል። አቶ ግዛቸው
ትምህርት ሚኒስቴር ይህንን ግምት ውስጥ ያስገባና የትምህርት ቢሮአችን ያቀረበውን ጥያቄና የህዝቡንም ጩኸት የልጆችንም ጩኸት በመስማት፣ አቤቱታ በመስማት ከነዚህ ውስጥ መግቢያ እንደገና ተጨማሪ ከተገኘው ቦታ ውስጥ 4339 የሚሆነውን ወይም ከ50% በላይም ለአማራ ክልል በጦርነት ለተጎዱ አካባቢዎች የተሰጠበት ሁኔታ ነው ያለው። ይሄ መለስተኛ ነው፣ ብዙ ችግር የሚፈታ አይደለም። ዋናው ግን በጥሩ መንገድ የተመለከትነው አማራ ክልል በጦርነቱ ስለነበረ ተማሪዎቹ እንደገና ፈተና እንዲፈተኑ ውሳኔዎች ተላልፈዋል። ይሄ ትልቅ ውሳኔ ነው። ይሄን appreciate ማድረግ፣ ይሄን ማመስገን ያስፈልጋል። ተገቢ እይታ ነው።
የትምህርት ሚኒስቴር ሰሞኑን ባወጣው መግለጫ በጦርነትና ግጭት ውስጥ ሆነው የተፈተኑና ወደ መንግስት ዩኒቨርሲቲዎች መግቢያ ነጥብ ያላመጡ ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንደ አዲስ እንዲፈተኑ መወሰኑን ማስታወቁ ይታወሳል። የአማራ ክልል መንግስት ቃል አቀባይ በዛሬው መግለጫቸው ከጦርነቱ ጋር ተያይዞ የወደሙ ከ2000 በላይ ትምህርት ቤቶችን መልሶ ለመገንባት የሁሉንም ርብርብ እንደሚጠይቅ ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።